አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ሚዲያ ተከታታዮች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ አለሁኝ አልሐምዱሊላህ። ዛሬ በአዳዲስ ዜናዎች ተከስተናል። ዜናዎቹም እነ አብርሽን፣ እነ ሩታን፣ እነ ዳኒን የመሳሰሉትን የሁሉንም ይዞ አጠቃሎ ሳምንታዊ ሪፖርታችን ሰብስበን መጥተናል። ከሪፖርታችን ከአብራችን ሆኖ በመላው ዓለም የምትገኙ ውድ ኢትዮጵያውያን ምን ትላላችሁ? በእነዚህ ልጆች ሀሳብ አስተያየት ካላችሁ comment ላይም አስቀምጡ። ስለዚህ እነዚህ ልጆች ምንድነው የተፈጠረው በመሀላቸው? ወይስ አሁንም ጀምሯል ወከባው ትረካ ነው ወይ በሚለው ብዙ ዩቱበሮችን ጭንቅላታቸው መፍታቱ ታወቀ። የብዙ ዩቱበሮች ምክንያት ምንድነው? ምክንያታቸው ምንድነው? ከበፊት ከጽጌ ጋር ያልነበረው ከሩታ የነበረው ጊዜ በጣም ይበልጥ ነበር። ስለዚህ ምንና ምን ናቸው በማለት ብዙ ዩቱበሮች ይህንን ቪዲዮ ሲያንሸራሽሩትም ነበረ። እንግዲህ እኛም ደግሞ የራሳችንን ሀሳብ አስተያየት ለማስቀመጥ ብቅ ብለናል። አብርሽ ይህን አክል የተናደድከው ለምንድን ነው? ምክንያቱም ያለፈ ታሪክ ያለፈ ነው ብለህ ለምን አታልፈውም? ስለዚህ ድሮ የነበረ ፍቅረኛ አሁን ተመልሶ መጥቶ እኔ ፍቅረኛ ነበርኩኝ ቢል አንተ ሩታን የምትወዳት ከሆነ ጥለሃት እንዴት ትሄዳለህ? እንዴ በዚህማ ሁሉም ሰው ጥሎክ ነው የሚሄደው። አንተ እንኳን ጥለህ መሄድ ሳይሆን ከሩታ መጋፈጥ ነበረብህ። ሩታን አሳልፈ መስጠት ብዙ ዩቱበሮችን ጭንቅላትን ፈቷል። ለሰዎች የነበረን የፍቅር ግንኙነት በዚሁ ባንተው ሲናየው ከንቱም ሆኗል። ባለፈው ከጽጌና ከዳኒ ይቅርታ ለመጠየቅ በቀረበ ጊዜ አንተ የዛኔ ማንነትህን ለሩታ ያለን ምን ያክል እንኳን ለሩታ ያለኸው ቦታ የዛኔ ብዙ ዩቱበሮችም ገልጾ ነበር። አንበሳ ወንድ ልጅ ከሚወዳት ፍቅረኛው ጋር ተጋጅቶ እሷን ከጎኑ አድርጎ የሚጋፈጥ ወንድ በማለትም ብዙ ዩቱበሮችን አብርሽን ሲያደንቁ ነበረ። ዛሬ ደግሞ ዳኒ ከኔ ጋር እንደዚህ ነበረ፣ ጓደኛ ነበርን፣ ከጽጌ ይልቅ ለሷ ጓደኛ ሆኜ ከሷ ጋር የውስጣችን ሁሌ ነበር የምናወራው በማለት እሱ እንደዛ ከሆነ ብሎ ጥሎ መሄዱስ ምን አመጣው እንዴ? በአሁን ሰዓት ሲጀመር ፍቅረኛ ሳይዝ ወይንም ጓደኛ ሳይኖረው ወይንም የሚያወያየውና እርስ በራሱ ሰላም ፍቅር እርስ በራስ የሚከፋፈል ጓደኛ የሌለው ሰው አለ ብለህ ነው ወይ የምታስበው? አንተስ ጓደኛ የለም። ደግሞም ዳኒ ደግሞ ያወጣው ምስጢር ሩታ ከአብርሽ ጋር ደስተኛ አይደለችም፣ ያለችበትን ልናገር ወይ እያለ ነው። ደስተኛ ካልሆነች ምንም ማድረግ አይቻልም። እንግዲህ ያው ሚዲያ ላይ መሳቅ ቤት ላይ መሰቃየት ነው ስራው። ምንም ማለት ማድረግ አይቻልም። ሁሉም ሰው ደስተኛ ሆኖ አይደለም የሚኖረው። ሁሉም ሰው በቤቱ በውስጡ ያለው ቁስል፣ ያለው በሽታ፣ ያለው ህመም ማንም አያውቀውም ማለት ነው። ስለዚህ ዳኒ ምስጢር ማውጣቱ አስፈላጊ አይደለም። ለሚዲያ ሰዎች ተብሎ ይህን ሁሉ መስዋዕት መክፈል፣ ይህን ሁሉ መከራ ማየት አይ ዱንያ እያላችሁም ይለፉት። ሌላው ደግሞ ጸጌ ባለፈው የተበቀለችውን አብርሽን አሁን ዳኒ እና ሩታ በጋራ የተበቀሏት ይመስለኛል። ይሄ የአብርሽ ትረካው የአብርሽ ሳይሆን የዳኒና የሩታ ይመስለኛል። ምክንያቱም ሩታና ዳኒ እውነተኛ ትረካ ካልሆነ ወይንም prank ወይንም ትረካ ካልሆነ እርስ በራሳቸው ሰላም አይኖራቸውም ነበር። ጥፊ በጥፊ የሚያያዙ ነበረ፣ ይደባደቡም ነበር። ስለዚህ prank ኡ ትክክለኛው prank ትክክለኛው ስራ አሁን ነው የተጀመረው። ብዙዎቹም ተደንቀዋል፣ ብዙዎቹም ተገርመዋል። ሩታና አብርሽ አብሮ ከኖሩ ከቆዩ በኋላ አሁን ደግሞ ሌላ ነገር መምጣት ዳኒ የዛኔ የት ነበረ የሚሉም ብዙዎችም ሀሳባቸው አስተያየታቸው ዩቱባቸው ሄዳቸው ስትጎበኙ ብዙ ትምህርቶችን ታገኛላችሁ። ስለዚህ ዳኒ የዛኔ ለምንድን ነው ዝም ያለው? ከአብርሽ በፊት ከእሷ ጋር ከነበረ ምንና ምን ነበራችሁ በማለት ብዙ ሰዎችም ተጋጭቷል። እንግዲህ የፎዚ ሚዲያ ተከታታዮች ትንሽ ስላማማኝ ድምጽ እንትን እያለ ነው። እንግዲህ ምንም የሚላችሁ ነገር የለም። ሳምንታዊ ሪፖርቴ ይህን ይመስል ነበር። ከሪፖርቴ ጋር አብራችን ሆኑ። ቪዲዮውን እስከ መጨረሻውን አይታችሁ like፣ share፣ subscribe ማድረግም አትርሱ። ሳቅም ፈገግታ አሻንጉሊት እንዳትልኩ። ደስ ያላችሁን comment ጻፉ። ሀሳብ አስተያየት ካላችሁ ከልብ ለማመሰግነው አበረታቱኝ። እወዳችኋለሁ እና ባላችሁበት አላህ ይጠብቃችሁ፣ እኛንም ይጠብቀን። አላህ በሰላም ለሀገራችን ያብቃን። እንግዲህ ያው ፈታ ዘና እያልን ከዚህ ቻናል ጋር አንዳንዴ የምትሄዱበት ሲጠፋችሁ እዚሁ መታችሁ ዘና ፈታ እያላችሁ አሳልፉ እና ዛሬ ጁማ ነው። መልካም ጁማ የሆናችሁ bye ማስ።